الحمد لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في درس أمس عند قوله جل وعلا من سورة الزخرف: أو من ينشأ في الحلية وهو في الخصام غير مبين. فلنبدأ من هناك.
أعوذ بالله من الشيطان الرجيم. أومن ينشأ في الحلية وهو في الخصام غير مبين. وجعلوا الملائكة الذين هم عباد الرحمن إناثا أشهدوا خلقهم ستكتب شهادتهم ويسألون. وقالوا لو شاء الرحمن ما عبدناهم ما لهم بذلك من علم إن هم إلا يخرصون.
يقول الله سبحانه وتعالى محذرا عباده من أن يفكروا في ذات الله المقدسة بآرائهم الفاسدة ويتبعوا رسوله ويهتدوا بهديه. አላህ Subhanahu Wa Ta'ala የሰው ልጆች ምንም ከሌሎች ነፍሳትና እንስሳት የተሻለ አእምሮ ቢኖራቸውም የሱን ማንነትና ምንነት የሚመዝኑና የሚለኩበት አቅም እንደሌላቸው በማስገንዘብ እሱ የላከላቸውን መልእክት መቀበልና የነብዩን ፈለግ መከተል እንደሚበጃቸው ደጋግሞ እየተናገረ ነው የመጣው። ሰዎች ግን ብዙ ጊዜ የሱን ምክርና መመሪያ ቸል ብለው በራሳቸው ውስን አቅም ስለሱ ለመናገርና ለመፈልሰፍ መሞከራቸው እጅግ አሳፋሪና አደገኛ መሆኑን ለማስጠንቀቅ በምሳሌ ይገልጻል ማለት ነው። እና ምሳሌዎችን ብዙ ጊዜ በቁርአን ወቲልከ الአምሳሉ ነድሪቡሃ ሊናሲ ለዓለሁም የተፈከሩን፣ ምሳሌዎች ሁቡ ማዕናዊ የሆኑትን ነገሮች ገሃድ የሚያወጡ በመሆናቸው ለሰዎች መልእክትን ይገልጻሉ። በዛ በተሰጣቸው ምሳሌ አስተውለውና አስተንትነው እውነቱን እንዲረዱ ምሳሌያዊ አነጋገርን እንጠቀማለን ባለው መሰረት አላህ Subhanahu Wa Ta'ala እንደ ፍጡር ቆጥረው ልጅ አለው፣ ያውም ደግሞ ተልጅም እነሱ የማይወዱትን አይነት ሴት ልጅ አለው ማለታቸው እጅግ አስከፊ መሆኑን በተለያዩ ሱራዎች ደጋግሞ እየገለጸና እየኮነነ መጥቶ ነበር። አሁንም በዛው መልክ ይደግመዋል ማለት ነው። አወመን ዩነሸው ፊል ሒልየቲ ወሆ ፊል ኺሳሚ ገይሩ ሙቢን። እንግዲህ አላህ Subhanahu Wa Ta'ala በግልጽ ቋንቋ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ፣ እሱ ማንንም አልወለደም ከማንም አልተወለደም አንድም አቻና ቢጤ የለውም የሚለውን ግልጽ መለኮታዊ መመሪያ ትተው እተኸዘ አላሁ ወለደን የሚሉ ጅሎች አሉ። ይህም ሳይበቃቸው ደግሞ አልመላኢከቱ በናቱላህ እስከ ማለት ሄዱ ማለት ነው። ከዛም አልፈው ደግሞ ዑዘይሩን ኢብኑላህ እንደገና ሌሎቹ ክፍሎች ያው ይሻላሉ የተባሉት የኪታብ ባለቤቶቹ እንደገና አልመሲሁ ሁወ አላሁ ነፍሱ እስከ ማለት ተሄደ ማለት ነው። ይህን እንግዲህ አሳፋሪ የሆነ ነገር ቁርአን ብዙ ጊዜ ደጋግሞ ነው የሚያሰምርበት። ስለዚህ ሙሽሪኩል አረብ ነብዩ አለይሂ ሰላቱ ወሰላም በተላኩበት አካባቢ ይገኙ የነበሩት በተለይ በሽርክ ወንጀል እስከ መጨረሻው የተዘፈቁ በመሆናቸው እነሱ ደግሞ ምንም አይነት ሹብሃ ሳይኖራቸው በዘፈቀድና በዳበሳ የሚናገሩ በመሆናቸው ይህንን ምሳሌ በማቅረብ ይገስጣቸዋል ማለት ነው። ቀደም ሲል አሚተኸዘ ሚማ የኽሉቁ በናቲን ወአስፋኩም ቢልበኒን፣ ልጅ በመጀመሪያ አላህ Subhanahu Wa Ta'ala የለውም እየተባለ እናንተ ግን ካንተ ይልቁንስ እኛ እናቅልሃለን እንደሚሉ ሆናችሁ ልጅ ያዘ አላችሁ። ያም ሳይበቃ ደግሞ ይባስ ብላችሁ ልጆቹ ሴቶች ናቸው ትላላችሁ። ለመሆኑ ምን መሆናችሁ ነው? አላህ ከፈጠራቸው ፍጥረታት መካከል ወንዶችን ትቶ ሴቶችን መረጠ እንደ በማለት ይጠይቃል ማለት ነው። አስጠፈል በናቲ አለል በኒን እንዳለው ሱረቱ ሷፋትም ላይ በመሰረቱ አላህ Subhanahu Wa Ta'ala ወንድም ሆነ ሴት ልጅ የለውም። አለው ታላችሁ ደግሞ ቢያንስ እንኳን ለእናንተ የምትወዱትን ብታደርጉ ትንሽ ወደ እውነት ቀረብ ትሉ ነበረ። እናንተ ራሳችሁ እጅግ የምትጠሉትንና የምታፍሩበትን ክፍል እንዴት ለኔ ታደርጋላችሁ በላቸው ይላል። ወኢዛ ቡሽራ አሐዱሁም ቢማ ضرب للرحمن مثلا ቢማ ጀዐለ للرحمن مثلا ለረህማን ምሳሌ አድርጎ ባቀረበው ነገር ማለት ሴት ልጅ አለው በሚለው አነጋገር አንድ ሰው ሴት ልጅ ተወለደችልህ ተብሎ በሚነገረው ጊዜ ምን ያህል እንደሚሰቀጥጣችሁና እንደሚያሳፍራችሁ ታውቃላችሁ። በዛ መልክ የምትጠሉትንና የምታፍሩበትን ነገር እንዴት ለኔ ማድረጉ ቀናችሁ ይላል ማለት ነው። ወኢዛ ቡሽራ አሐዱሁም ከናንተ መካከል አንዱ ግለሰብ ሚስቱ አርግዛ መውለጃዋ በሚደርስበት ጊዜ ሴት ይወለድብኝ ይሆን እያለ ሲጨነቅ ሲሸማቀቅ ይቆይና ድንገት ለስራ ጉዳይ እንደወጣ እሱ በሌለበት ሚስቱ የወለደች እንደሆነ ሲመጣ ሴት ተወለደልህ እኮ የሚል ዜና ይነገረዋል ማለት ነው። ያንም በሚሰማ ጊዜ ልክ መቅሰፍት እንደመታው ሰው ይኮማተራል በድንጋጤ ማለት ነው። ظل وجهه ከዛ ድንጋጤ የተነሳ ፊቱ ሙስወደን ጥልመት የለበሰ ሆኖ ይውላል። ቀይ የነበረው ክሰል መስሎ በፍረት ተንቋሾ ጥልመት ለብሶ ይውላል ማለት ነው። ወሆ ከዚም እሱ በቁጭት የተዋጠ ሆኖ ነው። ይሄ ነገር ከሚመጣብኝ ምነው መጀመሪያውኑ ውሃ ሆኖ በቀረ ኑሮ እያለ አሁን እንዴት አድርጌ ነው ከጓደኞቼ በአደባባይ የምቀላቀለውና የሴት ልጅ አባት የምባለው እያላችሁ የምታፍሩና የምትጨነቁበትን ነገር እንዴት ለኔ ታደርጋላችሁ ይላል አላህ Subhanahu Wa Ta'ala። አወመን ዩነሸው ፊል ሂልያ ታዲያ እንደዚህ በዚህ መልክ የተወለደ ሴት ልጅ ምናልባት ሰውየው የባሰበት ቢተኛ ከሆነ ተነጭራሹ ወዲያውኑ በለጋዋ ተነ ህይወቷ ይቀብራታል ማለት ነው፣ የመጣው ይምጣ ብሎ። አንዳንዱ ትንሽ ርህራሄ የሚያጠቃው ከሆነ ደግሞ እንደፈረደብኝ መቼስ ምን አደርጋለሁኝ እያለ ለማሳደግ ይሞክራል ማለት ነው። በሚያሳድጋት ጊዜ ደግሞ የሴት ልጅ በተፈጥሮዋ ጉድለት ይሰማታል። በተፈጥሮዋ ይሄ የታወቀ ጉዳይ ነው። ስለዚህ ሁለት አይነት ጉድለት ይሰማታል። አንድ ውጫዊ የሆነ ጉድለት፣ ሁለተኛ ውስጣዊ የሆነ ጉድለት ይሰማታል ማለት ነው። የዚህ አይነት ባህሪ የሆነ ያላትን ክፍል ለኔ እንዴት ታረጓታላችሁ ይላል። ውጫዊ ጉድለት በምንድነው የሚገለጠው? ዩነሸው ፊል ህልየቲ በጌጥ ታጅቦ የሚያድግ ይላል ማለት ነው። የፈለገው ውብ ቆንጆ ብትሆን እንኳን ሴት ልጅ ሁል ጊዜ መሽቀርቀርና መዋብ ትወዳለች ማለት ነው። ልብሷን 10 ጊዜ ታወጣለች፣ ታጠልቃለች፣ ታስተካክላለች፣ እንደገና ሌላውን ትቀይራለች። የፈለገውን ነገር ብታደርግም ሙሉነት አይሰማትም፣ በራሷ አትማመንም ማለት ነው። እና በጌጥ ታጅቦ ሰው የሚሆን ይላል አላህ Subhanahu Wa Ta'ala፣ በራሱ የማይተማመን። ወሆ ፊል ኺሳሚ እንደገና ውስጣዊ ድክመት ደግሞ ምንድነው? የመንፈስ ድክመት ስላለባት በክርክር ጊዜ ይሄ ድክመቷ ይጋለጻል ማለት ነው። ገይሩ ሙቢን በክርክር ጊዜ ተቃራኒ ተከራካሪውን ጠንክሮ ተከራክሮ በማሸነፍና በመርታት ፈንታ በቀላሉ በመረታት ሐሳቧን የምታቀውን ሐሳብ እንኳን ግልጽ አርጋ ማቅረብና ማስረዳት የማትችለውን ደካማ ክፍል እንዴት ለኔ ታደርጓታላችሁ ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ ማንም ሰው ሊክደው የማይችል ተጨባጭ ሁኔታ ነው። ሴት ልጅ ምን ያህል ለጌጥ፣ ለውበት፣ ለመሽቀርቀር እንደምትጨነቅ ሁላችሁም በሚስትም በእህትም በእናትም በልጅም ደረጃ ያለውን ሁላችሁም የምታውቁት ጉዳይ ነው ማለት ነው። ፈለገው ቆንጆ ነኝ እኔንም ያህል የለም ባለብስም ባላጌጥም ምንም አይደለም አትልም ማለት ነው። ይሄ ምንድነው? የተፈጥሮ ጉድለት ይሰማታል።
እንደገና ደግሞ የመንፈስ ጥንካሬ የላትም ማለት ነው። ሰው ማንነቱ የሚለካው በምቾትና በተረጋጋ ጊዜ ሳይሆን በሚናደድና በሚበሳጭ ጊዜ ነው የሰው ማንነት የሚገለጸው ማለት ነው። ሰው በሚናደድበት ጊዜ ራሱን ተቆጣጥሮ ያንን ጥላቱን ለመርታት ያለ የሌለ ኃይሉን አስተባብሮና መረጃዎችን አሰባስቦ ዝም ለማድረግ የሚችል ከሆነ ወንድነት ማለት እዚህ ላይ ነው የሚመጣው ማለት ነው። ደካማ ሰው ግን በተለይም ሴቶች የፈለገው ያህል ምሁር ቢሆኑ የፈለገውን ያህል እንኳን እውቀት ቢያከማቹ የቁጣ ስሜት በሚመጣ ጊዜ ራሳቸው መቆጣጠር አይችሉም። ራሳቸው ይከዳቸዋል መንፈሳቸው ማለት ነው። ስለዚህ እስቲ ጉዳይሽን ተናገሪ እንዴት ነው ብለው በሽማግሌ ፊት በምትቀርብ ጊዜ ሁላቸውም አጋጥሟቸው ይሆናል ማለት ነው። ወይም በዳኛ ፊትም በምታቀርብ ጊዜ ጠበቃ ከሌላት እሷ ራሷ ሐሳቧን ለመናገር በምትጋበዝበት ጊዜ የንዴት ስሜት ስለሚያጠቃት ሁለት ሶስት አረፍተ ነገር መጨረስ አትችልም። እንደዚህ ብሎ ትላለች ወዲያውኑ ማለት ነው። ለቅሶ ነው የሚቀድማት። እና ስለዚህ ባዕዱ የአረቢል ቁዳማ ምን አሉ? ሴት ልጅ ተወለደልህ በሚሉት ጊዜ ማሆ ቢኒዕመል ወለድ አለ። እጡብ ድንግ የሚባል ልጅ አይደለም መቼም ቢሻው ግድ የለም አለ። የተሻለው ሆኖ ማለት ነው። ግን ጥሩ ልጅ የሚባል አይደለም አለና ነስሩሃል ቡካ ወቢሩሃል ሰሪቃ አለ። ሴት ልጅ አባትሽን ሰው ደበደበው ወይም ሰው ገደለው ተብሎ ቢነገራት የታባቱ ብላ ታጥቃ ወዲያውኑ ወጣ ደም የምታፍስ አይደለችም አለ። እንግዲህ ሀሳ ልታደርግ የምትችለው ነገር ምንድነው? ማልቀስ ነው። አባትም ሞተ ወንድምሽ ሞተ ብትባል ለቅሶ ነው እርዳታዋ፣ ከዛ በላይ አልፋ አትሄድም አለ። ወቢሩሃ ወሰደቀቷ ደግሞ ወቢሩሃ አሰሪቃ እና ዘመዶችሽ ተቸግረው ተርበው ምናምን ብለው ከተነገራት ደግሞ ብዙ ጊዜ በወንድ ስር ስለምትሆን የራሷ ንብረት የላትም የምታዝበት ነገር። ስለዚህ ዘመዶቿን መርዳት ትፈልጋለች፣ ግን በምን አቅሟ ትረዳዋለች? ተባሏ ሰርቃ ነው የምትልከው ማለት ነው። ስለዚህ ሰው ልትረዳ ስትል ሰርቃ የምትረዳ፣ ጥቃት ደረሰባቸው ሲባሉ በለቅሶ ምላሽ የምትሰጥ ምን ልጅ ትባላለች አለ ሰውየው። እና እስላም እርግጥ ይሄንን አይቀበልም። አላህ በተፈጥሮ የሰጣቸው ድርሻ ነው። በአንጻሩ ደግሞ በወንድ ላይ የማይገኝ ጠንካራ ጎንም አላቸው ማለት ነው። በርህራሄ፣ በዝምድና፣ በእንክብካቤ በሚታዩ ጊዜ ደግሞ እነሱን የሚተካ አይገኝም። ስለዚህ እንግዲህ እንዲህ አይነቶቹን ክፍሎች እንዴት ለኔ ትነስቧቸዋላችሁ? አላህ Subhanahu Wa Ta'ala አዚዝ ቀሃር ምንም ጉድለትና ድክመት የሌለበት ፍጹም የሆነ ጌታ ሆኖ ካለ ምናልባት ከናንተ ወገን ለኔ የምታስጠጉት እንኳን ካለ ትንሽ ሻል ያለውን በአንጻር እንኳን ሻል ያለውን ብታረጉ አይሻልም ነበር ወይ? እንዲህ አይነት ደካማ እናንተ ራሳችሁ የምታፍሩበት የሆነውን ከምትመርጡልኝ ይላል ማለት ነው። ይህ ሁሉ ምንድነው? አላህ Subhanahu Wa Ta'ala የሰው ልጆችን ምን ያህል እንደሚያከብራቸው ያሳያል ማለት ነው። እንግዲህ ይሄ የዘቀጠ አመለካከት ላይ ያሉት እንኳን ሳይቀሩ ሙናቀሻ ያረጋቸዋል። እንደ ሰው አይንቃቸውም። እናንተ ከብቶች ምናምን ብሎ በማንቋሸሽ መልክ አይደለም የሚነግራቸው ማለት ነው። እስቲ አቅላችሁን ተጠቀሙ፣ አእምሮ አላችሁ አይደለም እንዴ? እናንተ ለራሳችሁ እንኳን የምታፍሩበትን ነገር እንደዚህ ውዳቂና ደካማ አድርጋችሁ የምታዩትን ነገር እንዴት ለረበል ዓለሚን ልጅ ይሆናል ብላችሁ ታስባላችሁ? ኧረ ተው፣ የሰው ልጆች አቅላቸውን ተጠቀሙ፣ ጭርስ እንደ እንስሳ አትሁኑ እያለ የሚመክርና የሚያስተምር ጌታ ነው ማለት ነው። እና في الخصام غير مبين በክርክር ጊዜ ሐሳቡን ሊገልጥ የማይችል ክፍል ይላል ማለት ነው። እና ይሄን ሲባል ሴቶች እውቀት የላቸውም መናገር አይችሉም ማለት ሳይሆን አጢፋ የሚባል ስሜት የሚባል ነገር አለባቸው። አጢፋቸው በደስታም ጊዜ በጣም ከሚገባው በላይ ይደሰታሉ። በንዴት በብስጭትም ጊዜ ከሚገባው በላይ ያዝናሉ። የዛ ጊዜ ራሳቸውን መቆጣጠር አይችሉም ማለት ነው። ፈለገችው ዶክተራ ብትሆን ፕሮፌሰር እንኳን ብትሆን የሚያናድድ ነገር ካጋጠማት እንሂያር ነው የምትሆነው ማለት ነው። ይሄ እንግዲህ የተፈጥሮ ጸባያቸው ነውና እንዲህ አይነቱ ክፍል ለኔ ጭራሹንም የሚታሰብ አይደለም ይላል ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ይሄን ሁሉ የሚያደርገው ለምንድን ነው? የተውሂድን ክብር ለማስጠበቅ ሲባል ነው ማለት ነው።
ጌታን ከማንም ጋራ ልታዛምዱትና ልታዋልዱት አይገባም። በጠንካራውም ክፍል ቢሆን በደካማውም ክፍል ቢሆን፣ በአንጻሩ ሴት የባሰች ደካማ ሆነች ቢባልም ወንዱም ቢሆን የኔ ልጅና ዘመድ ሊሆን አይችልም ነው የሚለው አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ የተውሂዳችንን ጉዳይ ታሁን ቀደም ብዙ በተደጋጋሚ እንደምንለው በአላህ ዙሪያ ያለ ነገር በዳበሳ በግምት በመሰለኝ መናገር ምን ያህል አደገኛ መሆኑን እየተገነዘብን ሁልጊዜ የተውሂዳችንን ሚዛን መጠበቅ እንዳለብን ነው ደግሞ ደጋግሞ የሚያስተምረን ማለት ነው። ወጀዐሉ الملائكة الذين هم عباد الرحمن ኢናታ። እነዚሁ ሙሽሪኮች ደግሞ ያለፈው አልበቃ ብሎ በሌላ በኩል ደግሞ መላእክቶችን የረህማን ባለሟልና የቅርብ አገልጋይ የሆኑትን ባሮችን እንደ ሴት ናቸው ብለው ደግሞ መናገር ጀመሩ። የመላእክቶችን ክብር በመጋፋት ማለት ነው። ሴቶችን እንደ ሴት መላእክቶችን እንደ ሴት አድርገው ቆጠሯቸው ይላል። አሸህዱ ኸልቀሁም ለመሆኑ ሴቶች ወይም ወንዶች ናቸው ብሎ ለመፈረጅ ስፈጥራቸው በስነ የፍጥረታቱ ስርዓት ላይ እነሱ ታዛቢ ሆነው ቀርበው ነበረ ይላል። አዋልደሃል እንደሚባለው ማለት ነው። ሴት ልጅ የገሌ ልጅ ሴት ነው የገሌ ወንድ ነው የሚለው ሲወለድ ባጠገቡ ተገኝቶ ያየ ሰው ነው ማለት ነው። እነዚህ መላእክቶች መጀመሪያ አይዋለዱም፣ እርስ አይዋለዱም መላእክቶች እንደ ሰው ወይም እንደ ጅን። እያንዳንዱ መላእክት አላህ በኩን ነው የሚፈጥረው። ስለዚህ እኔ ስፈጥራቸው ሴት አድርጌ እንደፈጠርኳቸው መቼ ነው ያዩአቸው ሴት ሊሏቸው ዘንድ ይላል ማለት ነው። ሰቱክተቡ ሸሃደቱም ይህ የወጣለት የግፍ የተሞላበት የምስክርነት ቃላቸው ሳይዘገብላቸው አልቀረም፣ በእርግጥም ተዘግቦላቸዋል ይላል። እንግዲህ ሸሃደተ ዙር ነው ማለት ነው። መላእክታ ወንድ ነው ሴት ነው ለማለት የሚያስችል ምንም አይነት መረጃ የላቸውም። እነሱም በመፈጠራቸው ጊዜ ባጠገቡ ታዛቢዎች ሆነው አልተገኙም። ይህ ከሆነ ዝም ብለው በዘፈቀድ ተመሬት ተነስተው የተናገሩት ውሸት ነውና ይህ የውሸት ምስክርነታቸው በእርግጥ ተዘግቦላቸዋል። ወይስአሉና አማም አላህ ነገ ጌታቸው ፊት ቀርበው በዚህ አሳፋሪ አነጋገራቸው የሚጠየቁበት ጊዜ እንደሚመጣላቸው ንገራቸው ይላል ማለት ነው። ወቃሉ እንደገና ደግሞ ይሄም ሳይበቃ በተጨማሪ ስለ ቀደር ደግሞ ሊከራከሩ ለውሻ አርራህማን ረህማን እኮ ቢፈልግ ኑሮ አሉ ማ አበድናሁም እነዚህን የአላህ መላኮች ወይም ደግሞ ከሰውም እነ ዒሳን ወይም እነ ዑዘይርን ተዛም ወርዶ ደግሞ ጣዖታትና ምስላ ምስሎችን ሁሉ እኛ ባልተገዘናቸው ነበር አሉ። ማለሁም ቢዛሊከ ሚን ዒልሚን በዛ አባባላቸው ምንም ተጨባጭ እውቀት የላቸው ይላል አላህ Subhanahu Wa Ta'ala። እና ምንድነው ኩሉ ሸይን ቢቀዳኢን ወቀደር ተብለው በሚነገሩ ጊዜ እና ኸለቅና ኩለ ሸይን ቢቀደር ሲሏቸው ይሄ እንዳልከው ከሆነ ታዲያ እኛ የምንሰራውም ሁሉ በአላህ ቀደር ነው የሚሰራው ማለት ነው። ይህ ከሆነ አላህ እንድንሰራ ሽቶ ያሰራንን ነገር እንዴት እኛ በወንጀል እንጠየቅበታለን ብለው ሊከራከሩ ይሞክራሉ ማለት ነው። እና አላህ ሽቶት ነው የሚሰራው በአለም ዙሪያ ያለው ኸይሩም ሸሩም ከተባለ ኩፍርም ብሰራ ሽርክም ብሰራ ወንጀልም ብሰራ ሶጋኢርም ከባኢርም ቢሆን ሁሉን ነገር ሽቶት ነው። ስለዚህ ጌታ የሻውን ነገር ስለሰራሁኝ እኔ ምኑ ላይ ነው ወንጀለኛ የሆንኩት ብለው ይከራከሩ ነበር ማለት ነው። በዚህ አባባላቸው ምንም ተጨባጭ መረጃ የላቸው ይላል አላህ Subhanahu Wa Ta'ala። ማለሁም ቢዛሊከ ሚን ዒልሚን በዚህ አባባል ምንም ተጨባጭ መረጃ የላቸው። ኢንሁም ኢላ የኽሩሱን እነሱ በግምት በውስኑ የደካማ አስተሳሰባቸው እውነት የተናገርን መስሏቸው ነው እንጂ እንደዚህ የሚሉት በእውነቱ ጠለቅ ብለው ቢያዩት ኑሮ ይህ አባባል ራሱ ስንኩል ነው የሚያሰዳ አይደለም ይላል። ለምን አላህ ይሄን ነገር አይወደውም እና አይፈቅደውም ከተባለ ለምን መጀመሪያውኑ ሻብን ብለው ሊከራከሩ ነው የሚፈልጉት። እና የመሻአንና የሪዷን ልዩነት ባለማወቅ ነው ይሄን የሚናገሩ ሰዎች ማለት ነው። ወቅቱ ስላለቀ ማብራሪያውን በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ።